ስለ ሀይሚና ብሩክ እንግዲህ በጣም ብዙ አስተያየት እየተሰጣቸው ይገኛሉ ማለት ነው። በየትኛውም social media በዩቱብም እንዲሁም ደግሞ በቲክቶክ፣ በዋናነት በቲክቶክ ደግሞ በጣም ስለነሱ እየተወራ መነጋገሪያ ሆነዋል ማለት ነው። እንግዲህ ትናንትና ሀይሚዬ እንደዛ ሁና በመምጣቷ በእርግጥ ምንም ብዙም ክፋት የለውም። ክፋት የለውም ስላችሁ ማወቅ ስላለባቸው ማለት ሁሉንም ነገር ብሩክ በዝምታ ስለሚያልፍ፣ ነገሮችን ንቆ ስለሚያልፍ፣ ሁሉንም ነገር ብሩክ በዝምታ ስለሚያልፍ፣ ነገሮችን ንቆ ስለሚያልፍ ብዙ ጊዜ ብሩክ ማለት ነውና፣ ስለዚህ ከብሩክ አፍ ሲሰሙ እውነተውን ያውቃሉና ማወቅ ስላለባቸው ሀይሚም እንደዛ ትናንት መናገሯም ጎበዝ ናት። አንዳንዴ እውነቴን ነው የምላችሁ። ለምን በቃ እውነቱን ማወቅ ስላለባቸው እሷ አሁን በውስጥ ማስረዳት እኮ ትችል ነበር እነዛን ማለት ነው። ግን ስለማያምኗት የግድ ከእሱ ነው መስማት ያለባቸው ማለት ነው። ሲቀጥል ደግሞ ሀይሚዬ ማለት ነው በዋናነት ሀይሚ በጭራሽ ማለት ነው በጭራሽ አንቺ ብሩክ ነው እንጂ ማመን ያለብሽ የሰው ወሬ መስማት የለብሽም። ማለት አሁን እንጊዜ እኮ በሌላ ስልክ እየቀያየሩ እየደወሉ message የሚልኩልሽ የሚደውሉልሽ እንጊዜ እኮ አንድ ሰው ነው፣ ቢበዛ ከሁለት ሰው አይበልጥም። አንቺን ለመረበሽ አንቺና ብሩክን ለመለያየት የፈለገ ሰው አንድ ሰው ብቻ ነው፣ ግን ስልክ ቁጥር በመቀያየር ነው እና ደግሞ በተለያየ ሰው የሚያወርሽም እንጊዜ አንድ ሰው ብቻ ነው። ስለዚህ የእናንተን ህይወት ለመበጥበጥ ስለሆነ በቁጥር አንድ ማለት ነው። በትክክል ብሩክ እንደተረዳውም ትክክል ነው። ብሩክ በቃ ያንቺንና የብሩክን መለያየት አንድነት የማይፈልጉ ስለሆነ ይህንን ነገር እያደረጉ ያሉት። ስለዚህ አንቺ በዋናነት ማለት ነው ከብሩክ ጋር በቃ መተማመን አለብሽ። በእርግጥ ታምኚዋለሽ፣ ቢሆንም ግን በፍጹም መጠራጠር የለብሽም። ሲጀመር ማለት ነው እንደዚህ አይነት ነገሮች ሲከሰቱ፣ እንደዚህ አይነት ነገር ሲከሰቱ በውስጥ ለመጨረስም ጥሩ ነው ብዬ አስባለሁ። ምክንያቱም ለእነሱ በር መክፈት ነው። አሁን ትናንትና ብሩክ በጣም ከፍቶታል ማለት እኔ ታውቂኛለሽ ብዬ ነበረ፣ ሀይሚዬ በጣም የምታውቂ መስሎኝ ነበረ ምናምን ብሏል። ለምን ሀይሚ እንደዛ ከፍቷት ዋሽተኸኛል ስትለው ማለት ነው። እና ሀይሚ ደግሞ እንደዚህ ያለችበት ምክንያት በተደጋጋሚ በቃ ሲጠናባት ነው ሀይሚ መታ የተናገረችው። ሀይሚ እኮ አንዴ ሁለት የሆነ ነገር ስትባል አትናገርም። ይሄ እውነት ነው ማለት በቃ ታግሳ ታግሳ ከልክ በላይ ሲሆን አልቻል ሲላት ትዕግስቷ ሲያልቅ ነው መታ በሚዲያ እንዲታወቅላት ትናንት የተናገረችው። መናገሯ ያን ያክል ክፋት የለውም ማለት ማወቅ አለባቸው። በቃ ብሩክ የትኛውንም ነገር በዝምታ ነው የሚያልፍ። Even እንኳን በሱ ስም በመጥፎ ነገር እየተሰራ ፍርቱናን እንዲህ አድርጎ ፍቅረኛው እኮ ናት እያሉ ብዙ ነገር እየሰሩ እንኳን ማለት ነው ምንም አላለም ማለት በዝምታ ነው ያለፈ። ስለዚህ ያም ስለሆነ ጭምር ነው ሀይሚ እንድትናገር የተደረገው ትናንት። ስለዚህ ጥሩ ነው ያደረገች ሀይሚ ለማለት ፈልጌ ነው። አሁንም ቢሆን በሁለታችሁ መሀል የእናንተን ማደግ፣ የእናንተን መለወጥ፣ የእናንተን አንድ መሆን፣ እናንተ በሚዲያው ድምቀት ስለሆናችሁ በቃ በጣም ተወዳጅነትን ስላተረፋችሁ ከዚህም በላይ እኮ በቃ በሺዎች የሚቆጠሩ ብሩክን አፈቀርነ ብለው የሚመጡ አሉ። ለምሳሌ ሀይሚ ያንቺ አፍቃሪዎች እኮ አሁን ዩቱብ ላይ አንቺ የማታውቂያቸው እኮ በቃ በመቶ የሚቆጠሩ እኮ አሉ። ማለት ፎቶሽን እያሰሩ ፍቅረኜ ናት፣ የድሮ ፍቅረኜ ናት ምናምን ምናምን እያሉ እና ባለፈው ልክ ብሩክ ያንቺ አፍቃሪዎች ረበሹኝ እንዳለው ሁሉ፣ እሱ prank ነው ያደረገሽ እንዳለው ሁሉ በጣም ብዙ አሉ አሁን የሀይሚ አፍቃሪ ነን የሚሉ ማለት ነው። ብሩክ ግን እነዚያን አንቺን በውስጥ ነው ያናገረሽ እና እየጨረሰ ማለት ነው። ስለዚህ ያየሽ የአንቺ አፍቃሪዎች ተዘጋ ማለት ነው። ምንም ነገር የለም። አሁን ግን በብሩክ በኩል የመጡት አንቺን የሚረብሽስ አንድ ሰው ቢበዛ ሁለት ነው። ከዚያ በላይ ማንም እንደዚህ አያደርግም። ምክንያቱም አያውቁትም። እንዴት ነው በቪዲዮ አይተው ዝም ብለው አፈቀርነ ምናምን አንድ ቀን ሳያወሩት ነው እንዲያፈቀርነ የሚሉ? ብሩክን የሚያውቅ ሰው ነው ማለት ነው። በቃ አሁን ሀይሚን የሚረብሻት እውነቱን ልንገራችሁ የሀይሚና የብሩክ አድናቂዎች ማለት ነው። እውነቱን ልንገራችሁ ይሄን የሚያደርግ ሰው ማለት ነው ሀይሚ ጋር እየደወለ የሚረብሻት ሰው ማለት ነው ሀይሚንና ብሩክን ያሉበትን የፍቅር ሁኔታ ጠንቅቆ የሚያውቅ ሰው ነው። እውነቴን ነው የምላችሁ።
የሁለታቸውን የፍቅር ሁኔታ፣ ያሉበትን ሁኔታ፣ ሚስጥራቸውን የሚያውቅ፣ የት እንደሚውሉ፣ ምን እንደሚሰሩ፣ ምን እቅድ እንዳላቸው፣ ምንድን እያወሩ እንደሆነ ጠንቅቆ የሚያውቅ ሰው ነው። በተለያየ ስልክ ቁጥር እየደወለ ሀይሚን የሚረብሻት። አንድ ሰውማ ሲሆን አንድ ሰው ብቻ ነው ይባላል። ስለዚህ ሀይሚ ደግሞ ማለት ነው አንቺ በጣም ጎበዝና አስተዋይ ታታሪ ልጅ ስለሆንሽ እንደዚህ በሚዲያ መጥተው ለሚያለቃቅሱትና ፈቀርነት ለሚሉት እውነት መስሎሽ ብሩክንም ማስከፋት የለብሽም። ብሩክ ታማኝ በጣም ጨዋ ነው። እውነት ከአንቺ ጋር እንኳን አለመሆን ወይም ከአንቺ ጋር እንኳን መሆን ካልፈለገ ግልጹን ነግሮሽ ነው የሚለይ እንጂ እንደዚህ አንቺን እየዋሸ ከሌላ ሰው ጋር እያወራ ከአንቺ ጋር የሚሆንበት ምንም አንደበት የለውም ብሩክ ማለት እስከምናውቀው ድረስ ማለት ነው። ስለዚህ ብሩክ በጣም ታማኝ ሰው ነውና ሀይሚ ማንም እየመጣ ስልክ ስለሚደውልልሽ እንደዚህ እንደ ትናንት ነው። ከዚህ በላይ አሁን ገና ብዙ ይደወልልሻል፣ text ይላክልሻል። Ignore ማድረግ ብቻ እኮ ነው፣ block ማድረግ እኮ ነው። እንዴ በጣም እኮ ብዙ ሰው የማታውቁት ሰው እኮ ይደውልላችኋል ዝም ብሎ ማለት ነው። ስለዚህ እናንተን ግን የሚረብሻችሁ በዋናነት እውነት ነው የምላችሁ ይህንን የሚያደርግ ሰው ሀይሚንና ብሩክን ጠንቅቆ የሚያውቅ ነው። የሁለታቸውን ፍቅር ጠንቅቆ የሚያውቅ ምቀኛ የሆነ ሰው ማለት ነው። ማለት በቅርብ ርቀት የሚያውቃቸው ሰው ነው። አንድ ሰው ብቻ ነው ይሄን የሚያደርገው። ስለዚህ ሀይሚ ደግሞ ይሄንን አንቺ በመረዳት understand በማድረግ በቃ ያንቺና የብሩክን ጥንካሬና አንድነት ነው እንጂ ክፍተት እንዲፈጠር አንቺ በሚዲያ መተሽ ብሩክን አንተ ዋሽተኛል ምናምን ብለሽ ሁለተኛ በሚዲያ መተሽ እንደዚህ እንዳትዩ ማለት እንዳትዩ ስል ክፍተት እንዳትፈጥሪ ማለት ነው። አሁን እናንተ ትናንትና እየዋሸኸኝ ነው ማንን ልመን ስትዩ እኮ እነሱ ደስ እያላቸው ነው ማለት ያ አንድ ሰው ደስ እያለው ነው። በቃ ማንን ልመን እየዋሸኝ ነው እስካሁን ስታወራኝ የነበረው ነገር ውሸት ነው ወይ ስትዩ ከብሩክ እውነት ነው። ብሩክ ምንም የሚዋሽሽ ነገር አለ ብዬ አላስብም። ምክንያቱም አንድ ባንድ የብሩክን ነገር ማወቅ መብትሽ ነው። ምክንያቱም አብራችሁ እስከምትሆኑ ድረስ አብራችሁ የወደፊት real ህይወት real life እንዲኖራችሁ ስለምትፈልጊ የብሩክን ሁኔታ አንድ ባንድ ማወቅ መብት አለሽ። ይሄ ትክክል ነው። ምንም ነገር መደባበቅ ነገር የለም። ይሄን ደግሞ ግልጽ የምትደራረጉት እናንተ በግላችሁ ሁለታችሁ እርስ በርሳችሁ ነው፣ በሚዲያ ሳይሆን ማለት ነው። ግን ትናንትና መተሽ እንደዚህ አሁን አስደንግጠሻቸው ቲክቶክ ላይ በጣም ብዙዎቹ እንትን እያሉ ነው እና አስተያየት እየሰጡበት ይገኛሉ ማለት ነው። አስተያየት የሚሰጠው ለምንድን ነው? ብሩክ በጣም ታማኝ ልጅ ነው። ሀይሚ የማንንም ወሬ መስማት የለባትም። የማንንም ልቅምቃሚ ወሬ መስማት የለባትም። ለሚደውልላት ሰው ignore ማድረግ ብቻ ነው፣ አለቀ። ምክንያቱም በቃ ዋናው የምትፈልገው ማንን ነው? ብሩክ ነው። ብሩክ ደግሞ ታማኝ ነው። ስለዚህ ብሩክ ለአንቺ ታማኝና እውነተኛ ሰው ከሆነ በሚዲያ ለሚጨፍሩት ምን አገባሽ? ሲደክማቸው ይተዋሉ። ይሄን የሚያደርግ ደግሞ አንቺንና ብሩክን የሚያውቅ ሰው ነው። የሁለታችሁን ፍቅር ግንኙነት የሁለታችሁን ሚስጥር ጠንቅቆ የሚያውቅ አንድ ሰው ብቻ ነው ስልክ እየቀያየረ የሚረብሽሽ። ይሄን ደግሞ አንቺ ልታቂ ይገባል ሀይሚ ማለት ነው። ስለዚህ ይሄን ነገር አንቺ ignore አድርገሽ ከብሩክ ጋር ያለሽ ነገር መቀጠል መቻል ነው ያለብሽ። ከዚህ በኋላ በሚዲያ ማለት ነው ብሩክን እንደዚህ ነው እኔ እናንተ የተደበቀ ነገር አለ ምናምን አያስብልም። ምክንያቱም ብሩክ ታማኝ ልጅ ነው። የእውነቴን ነው የምላችሁ። ብሩክ አሁን ትናንትና በጣም አሳዝኖኛል እውነት ለመናገር ለምን ምንም በማያውቀው ነገር እንደዚህ ስትለው ሀይሚ እሷም ተሰምቷት ነው። ለምን በጣም በዝቶባት ነው። ማወቅም ስላለባቸውም ጥሩም አድርጋለች ማለት ለመጀመሪያ ጊዜ ስለሆነ ችግር የለውም ብታስደነግጣቸውም ማለት ነው። ከሱ መስማትም ስላለባቸው እሱ ሁሉንም ነገር በዝምታ ንቆ ስለሚያልፍ በቃ ምንም አይለንም ነው እኮ ምንም ስለማይለነ በሀይሚ በኩል ያለውን ነገር እናደፍርሰው፣ ያለውን ነገር እናፈራርሰው፣ ፍቅራቸውን እናደፍርስባቸው ነው። ለምን ሀይሚ ሂዳ ለብሩክ ብትነግረውም በሚዲያም መጥቶ ላይናገረን ይችላል ብለው ስለሚያስቡ ትናንት ሀይሚ ማስደንገጧ ጥሩ ነው ብዬ አስባለሁ። ግን ደግሞ ያንቺና የብሩክ መተማመን 100% ሊኖር ይገባል። ብሩክ ያምንሻል ከምንም በላይ አንቺም ታምኚዋለሽ። ግን መጠራጠር የለብሽም። በሚዲያ መጥተው ለሚጨፍሩት ብሩክን ምንም የማያውቁት ማለት ነው እንኳን ስልክ ቁጥሩን በቪዲዮ ብቻ ስለሚያውቁት የእናንተን ሕይወት ለመበጥበጥ ስለሆነ ሀይሚዬ ከብሩክ ጋር ያለሽን ሁኔታ መጨረስ ያለብሽ ሁለታችሁ በውስጥ ነው መወያየት ያለባችሁን። ለእኛ አስተማሪ ነገር ለእኛ ወይም ለተመልካች የሚያስተምር ነገር ሲኖር እንደባለፈው መታችሁ እንደዛ ቃለ መጠይቅ ብትደራረጉ ችግር የለውም። ስለ ፍቅር ህይወታችሁ ግን ሚስጥራችሁ ሚስጥር ሁለታችሁ ብቻ በአንቺና በብሩክ ማለት ነው። ስለዚህ ብሩክ በፍጹም ምንም ነገር የሚደብቅሽ ነገር አለ ብዬ አላስብም። ምክንያቱም የማይሆን ነገር እንኳን ከሆነ አልተመቸኝም ብሎ ግልጹን ተናግሮ መለየት ነው። እሱ ተናግሯል። እሱ ራሱ እኔ እኮ ስለተመቸሽኝ ስለወደድኩሽ ነው አብሬሽ ሆንኩ እንጂ አንቺ ባትመችኝ ከአንቺ ጋር አብሬ መሆን ባልፈልግ አይሆንም ብዬ ማቆም እችላለሁ ብሏል ማለት ነው። ስለዚህ አሁንም ቢሆን ሀይሚና ብሩክ ምንም